ሰላም ነው። ዮሴፍ እባላለሁ። ወንድሜ እንደሌላው ጊዜ ሁሉ አምሽቷል። እኔ ግን ፈራሁ። ሁሌም ከቤት ወጥቶ እስኪመለስ ሰላም አይሰማኝም። ታውቃላችሁ ወንድሜ ማለት ለእኔ ማን እንደሆነ? በዚህች ዓለም ላይ በፍቅር የመኖሬ ትርጉም ነው። ትውስታዬና የመኖሬ ጣዕም ነው። ካለሱ ሁሌም ባዶ የሆንኩ ያህል ይሰማኛል። ምክንያቱም ዘላለም ከምወደው በላይ የሚወደኝ ወንድሜ ነው።
ነበር። የእነሱ ፍቅር ምን ያክል እንደሚያስፈልገኝ አልተረዱም። በልጅነት አቅሜ እንዲረዱኝ ብዙ ጣርኩኝ፣ ግን አሉ። ከኔ በተሻለ ዮሴፍን አብልጠው ይወዱትና ይንከባከቡት ነበር። ከፋኝ። ለእሱ የሚሰጡት ፍቅር ለእኔ እንደሚጠቅመኝ አያውቁም። ከልጅነት ጀምሮ እኮ ነው ብቸኝነት እንዲሰማኝ ያደረጉኝ። ምን እንደሚሰማኝ ታውቂያለሽ? በቤተሰቦቹ የተዘነጋ፣ መወደድ እየፈለገ ያልተወደደ፣ ፍቅር እንደራበና እንደጠማው የቀረው አይነት ብቸኛ ሰው ይሰማኝ፣ ባዶነት ይሰማኝ።
በሱ ሙሉ ነኝ። እሱን ሳስብ የዓለም ሁሉ ብርሃን የኔ የሆነ ያህል ይሰማኛል። ግን ዘላለም ተቀይሯል። እንደ ድሮ አይወደኝም። ክፉ ሆኖ አይደለም፣ ምክንያቱም እኔ ከራሴ በላይ አውቀዋለሁ።
ልዩ አንድ አይነት፣ አንድ አይነት ልዩ።
መቼም ክፉ ሆኖ አያውቅም። ከምር ክፉ ቢሆን እንኳን በልጅነት የሰጠኝ ጣፋጭ ፍቅር ለእኔ ዕዳ ነው። እስከ ሕይወቴ ፍጻሜ የሰጠኝን ጣፋጭ ፍቅር ስከፍለው እኖራለሁ።
ልዩ አንድ አይነት።
ከምር አሁን እየጨነቀኝ ነው። ዘላለም እስካሁን አልገባም።
ለእኔ ህይወት መመሰቃቀል ግን ተጠያቂ ዮሴፍ ነው። ልጅነቴን ነው የነጠቀኝ። አንዴ መሳምን አፈቀኝና ወደ እናቴ ሄድኩኝ። እናቴን እንድትስመኝ ጠየቅኳት። እሷም እንደ ወትሮ ዮሴፍ ታሞ እየተንከባከበችው ነበር። ዝም አሉ። ከፋኝ። ሄድኩኝና ሰላም እንድትስመኝ ጠየቅኳት። ልትስመኝ ጎንበስ ስትል ጠርታት ዮሴፍን መንከባከብና ልብስ ማልበስ ጀመርኩ። ለእኔ ግን አንድም ቀን የሸሚዜን ቁልፍ ቆልፈውልኝ አያውቁም። አየሽ፣ መልስ አጣሁለት ለጥያቄ። ከዛም አላውቀው ክፋት ልቤ ገባ። ያው እንደዚህ።
አኩኩሉ አጮተኝ፣ አኩኩሉ አጮተኝ። እንዴት ፈልጌ ላገኝ እችላለሁ? አይኔ እኮ ማየት አይችልም። ነጋ ስልህ ፈልግ አገኘ። በላ። አኩኩሉ አልነጋም፣ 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 አኩኩሉ አልነጋም።
እየጠበቅኩ።
ለምን ነው የምትጠብቀኝ?
እራት አብረን እንድንበላ።
እራት አብረን እንድንበላ። እኔ እናንተ ከመቼ ወዲህ ነው እራት አብረን በልተን የምናውቀው?
Hi.
ሰላም።
ሰላም።
Class አሪፍ ነበር?
አሪፍ ነበር። ዛሬ ያልፈርድ በሰላም?
ትንሽ ስንጠጣ አደረን አረፈደብኝ። ያው ታውቂያለሽ፣ ቅምቀማ ከተጀመረ friend ኦች ከተተያይዙ shot ይሆናል።
Okay፣ በኋላ እንገናኝ።
የምሬን ነው የምልሽ፣ ለሴት ልጅ የተለየ ክብር አለኝ። ሰው ማን እንደ ሀገር ይላል። No፣ ማን እንደ ሴት፣ ማን እንደ ሴት። ሴት ማለት እናት፣ ሴት ማለት እህት፣ ሴት ማለት ሚስት፣ ሴት ማለት አምጭልኝ አክስት ናት።
አክስት።
ሴት ማለት ወዘተርፈ ናት። የኔ ቆንጆ፣ አንድ ሲደመር አንድ ስንት ነው?
እንዴ ሁለት ነው።
ይሽ ሁለት ፍቅረኞች ነበሩኝ። አንዷ ደሃ የደሃ ልጅ ብላ ጥላኝ ደቡብ ሱዳን ገባች። የት ገባች?
ደቡብ ሱዳን።
ደቡብ ሱዳን። አንዷ አሳቲኝ፣ አንዷ ከጋብቻ በፊት ግብረ ስጋ ግንኙነት አልፈጽምም ስላልኳት እሷም አብዳ ጥላኝ ደቡብ ሱዳን ገባች።
አንዷስ?
እና እስከ ዛሬ አምቄ ያቆየሁትን ፍቅሬ ልነግርሽ አንቺ ጋር መጣሁ። እባክሽ ለምን class ይዘን ብቻችንን አናወራም? በዚያውም ማንቁርትሽ ጣፈጠኝ የሚል አንድ መነባነብ አለ። እርሱን አነብልሻለሁ።
ምን እያወራ ነው? እኔ እኮ ዘላለም ከአንተ የተሻለ ጓደኛ እንደሌለው ሳውቅ እንዴት ላገኘው እንደምችል እንድትነግረኝ ነው የመጣሁት።
ማን?
ዘላለም።
ዘላለም።
ዞላ ይቅርታ አድርግልኝና የሲጋራ ጭስ አልወድም።
እሺ፣ እኔም ካሁን በኋላ ከአንቺ ፊት አላጭስም።
አመሰግናለሁ።
አንቺም አንድ ውለታ ትውይልኛለሽ።
ምን?
አንድ የምወዳት ሬስቶራንት አለች። እዛ ወስጄ ራት ልጋብዝሽ።
እኔና አባቴም ሁሌ የማንስማማበት ጉዳይ ነው።
እንዴት?
እኔ የቤት ምግብ ስወድ እሱ የሬስቶራንት ነው ምርጫው።
እሺ፣ በአባትሽ በዚህ በሰፊው በየዋሁ ህዝብ
ምንድን ነው?
ነገ ቤት ልውሰድና ቆንጆ ቁርስ ሰርቼ ላብላሽ። ተስማምተሻል? ተስማምተሻል?
እስከ መቼ የሰው ቤት እየሰራሽ ትኖሪያለሽ? ደሞዜ በቂ ነው።
የምትለው ሳይገባኝ ቀርቶ አይደለም፣ ግን ልጆቹ ያደራ ልጆቼ ናቸው። ይሄን ደግሞ አንተም ታውቀዋለህ።
እዚህ የገዛ ልጅሽን በስርዓቱ ሳታሳድጊ እዚያ ስለ ሰው ልጆች ትጨነቂያለሽ። ትሰሚኛለሽ?
ከዚህ በኋላ ጥቂት ቀናቶች ብቻ ነው የምታገስሽ። እኔና አንቺ የመጨረሻችን ይሆናል።
እኔ ምንም መጋዘን አይታየኝም።
መጋዘኑን ፈልገሽ ነው?
ቆይ አንድ ጊዜ። አዎ፣ የቱ ጋ ነው?
7 እርምጃ ከተራመድሽ በኋላ ወደ ግራ ታጠፊ።
እሺ።
ከዛ የግራውን መንገድ ይዘሽ እየሄድሽ መጀመሪያ በምታገኘው የቀኝ ጥፋት ወደ ቀኝ ትታጠፊያለሽ። እሱን መንገድ ይዘሽ እየሄድሽ ትንሽ የሱቅ ከፊት ለፊት ትታይሻለች። ከእሷ ሱቅ ፊት ለፊት ያለው መጋዘን አንቺ የምትፈልጊው መጋዘን ነው።
እሺ፣ አመሰግናለሁ።
ጣፋጭ ቁርስ ነው።
አመሰግናለሁ።
አንተ ቅድም ወደዚህ ስመጣ አንተ መጋዘኑን ለመግለጽ የተቸገርከውን አንድ ብላኝ ግልጽ አድርጎ ነገረኝ።
ውሃ ላምጣልሽ። እኔ ግን አሁን ትልቅ ችግር ውስጥ እየገባሁ ነው ያለው። በጣም አስፈሪ ችግር ውስጥ።
የምን ችግር?
እኔ እጄ ይዞብኝ የማይመጣው መዘዝ የለም። በእናትሽ።
የምን መዘዝ?
አሁን አንድ ጊዜ ቁርስ በላሽ አይደል? በቃ ይሄን ጣፋጭ ቁርስ ለምደሽ ጣፋጭ ምሳ፣ ጣፋጭ መክሰስ ስትይ ስታንከራትቺ ነው የምልሽ።
ይዛ
እኔ ልሞት እየቀለድኩ አይደለም።
አረማመድህ፣ ቁመናክ፣ ፈገግታክ በቃ ሁሉ ነገርክ እንደ ዘላለም ቢሆን ደስ ይለኝ ነበር።
እንዴ ምንድን ነው የልጅ ያስነካችሁ ነገር? እንዴ ምንድን ነሽ?
አየሽ፣ አንድ ጊዜ ቁርሴን የቀመሰ ሰው 40 ጊዜ ቤቴ ቢመላለስ አይፈረድበትም።
እውነት ነው።
እሱን እኔም አልክድም።
ብትክጂስ መጣሁ ቆንጆ። አንተ እንግዳ መጥቷል፣ ከዚህ ቤት እወጣለሁ ብትል ሽባ ነው የማደርግ። እሺ። እየረዳሁት አብሮኝ የሚኖር ጓደኛዬ ነው። ወንድሜ ማለት ይቻላል አይደል?
አዎ።
አይደለም?
አዎ።
ተነሽ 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 ተነሽ። ምን አባሽ ሆነሽ ነው? ምን አባሽ ሆነሽ ነው?
ሰላም አይደለሁም፣ ጨንቆኛል።
ምን ነው?
ላይ አንድ ቦታ ጠቆመኝ ብዬ ካልነበር እሱ ልጅ የጓደኛዬ ወንድም ነው። ከዚህ በፊት ወንድም እንደሌለው ነግሮኝ ነበር።
ከጀርባው ሌላ ታሪክ ስላለ ይሆናላ።
አዎ፣ ግን ማጣራት እፈልጋለሁ። ምናልባት ወንድሙ የሚወደው ስላልመሰለኝ ሰው ያስፈልገዋል።
ለዚህ እኮ ነው የምኮራብሽ። የሰዎችን ችግር ልክ እንደ ራስሽ ለመውሰድ ያለሽ ቁርጠኝነት ይበልጥ ያስደስተኛል። አሁን ተነሽ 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 ተነሽ።
Hi ዮሴፍ፣
ሰላም፣ ማን ልበል?
ውብ አለም ነኝ።
እንዴት ነሽ? ዘላለም እኮ ከወጣ ቆየ።
አይ እሱን ሳይሆን አንተን ፈልጌ ነው የመጣሁት።
ማለት ትምህርት ቤት እየሄድኩኝ ነበር።
እየሸኘሁህ ላውራክ?
እሺ።
ይቅርታ፣ ስላንተና ስለ ዘላለም ማወቅ እፈልጋለሁ። ማለቴ ስለ ቅርርባችሁ።
ዘላለምን በጣም ነው የምወደው፣ እሱም እንደዛው። አንቺም ወንድሜ ስለወደድሽልኝ በጣም አመሰግናለሁ። እኔን ሁሌም የሚያስደስተኝ ወንድሜ የተሻለ ቦታ ሆኖ ሲገኝ ነው።
ዮሴፍ፣ ጓደኛህ መሆን እፈልጋለሁ።
ደስ ይለኛል።
Hello እማ፣ እኔ ካሁን በኋላ ደግሜ አልጠይቅሽም። ቆይ ለምንድን ነው ሞተር ሳይክሉን የማትገዢልኝ?
ዘሌ፣ አልገዛልህም ብዬ እኮ አይደለም። ሞተር ሳይክል ለአደጋ ያጋልጣል። ችግሩን በጣም የከፋ ነው ብዬ ስለማስብ እንጂ።
Mom፣ እኔ ህፃን ልጅ አይደለሁም። አሁን እኮ በጣም ነው መንዳት የምችለው።
እንግዲህ አትጨቃጨቅ። ስመጣ መቻልን አረጋግጬ እገዛልሃለሁ። አሁን ስልኩን ለዮሴፍ ስጠው።
ከአንተ
Hello ማ፣
ዮሲዬ እንዴት ነህ?
ደህና ነኝ።
ነገ የወር ወጪ እልካለሁ።
እሺ እሺ ማ። እማዬ፣
ወይዬ።
ዘላለም እኮ ትልቅ ልጅ ሆኗል። የሚፈልገውን ብታደርጊለት በጣም ደስ ይለኛል።
እሱን ስመጣ ወስናለሁ። ለማንኛውም ነገ ደውላለሁ። ብሩን ቆጠባችሁ ተጠቀሙ።
እሺ።
በሉ ቻው።
ቻው።
ስማ፣ ትልቅ ሰው ሆኗል ምናምን ትላለህ።
ግዢለት። አንተ ስላልክ ነው ደግሞ የሚገዛልኝ?
የምትናገረውን አይነት ሰው እንዳልሆንክ አውቃለሁ።
ዝም በል። አታውቅም። አንተ ስለ እኔ ምንም አታውቅም።
እንዴት አላውቅም? ወንድምህ እኮ ነኝ።
ወንድምህ አትበል፣ ያመኛል።
Hello፣
ዮሴፍ፣
ማን ልበል?
ውብ አለም ነኝ።
አወኩሽ።
ዮሲ፣ ብንገናኝ ደስ ይለኛል።
ግን እኔ ያለሁበት ቦታ ከመጣሽ
እሺ፣ ታዲያ የት ነው ያለኸው?
ቤላ አካባቢ ነው።
በቃ ነገ ላገኘህ።
እሺ።
Hello እናቱ ቆንጅት አለ እልሽ ይቺ ነገር አቧራዋ ቦታው ቆይ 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 ደናው ይሄን የሚያክል ኮብልስቶን ምንሽን እንደወደድኩልሽ ታውቂያለሽ? እስኪ ምኔን ነው በይ።
ምን ነው?
ጾታሽ። አሁን ቅድም ካየኋት ጀምሮ በፍቅሯ ወድቄያለሁ።
እንዴ?
እንዳንቺ አይነት ቆንጆ ሴት ማገልገል ደስ ይለኛል። አንድ ጊዜ እሺ በይኝና አዳር ሙሉ ሳገለግልሽ ልደር።
ትንሽ የፈጠንክ አልመሰለህም?
ፈጠንክ? ኧረ እንደውም እንዳሁን ዘግይቼ አላውቅም። ስቀልድ ነው። ታመሪያለሽ እንዴ? አባትሽ አርበኛ ነበሩ?
ምን ነው ዝም አልክ?
እየሰማው ስለሆነ።
እዚህ ምን የሚደመጥ ነገር አለ?
እዚህ ብዙ ድምፅ አለ፣ ከሌላው ቦታ የተለየ። ከወፎችና ከተፈጥሮ ድምጾች ጋር ተገናኝቼ ሰላም እንዲሰማኝ የማደርግበት ቦታ ነው። ስለዚህ ይሄ ቦታ ሰላም ነው። ወንድሜ እንዴት ነው? ጺም አወጣ? በፊት እኮ በጣም ቆንጆ ልጅ ነበር።
አሁንም ቆንጆ ነው። ትምህርት ቤት ውስጥ በጣም ተወዳጅ ልጅ ነው።
የኔ ቆንጆ ምንሽ ደስ እንደሚለኝ ታውቂያለሽ?
ውይ አላውቅም። እኔ ግን የዘላለም ኩራቱ ይማርከኛል።
ለማንኛውም ቁጥሬን ያዙ።
ምናልባት ያንተ ካልሰራስ?
ይሰራል፣ ይሰራል። የዘላለምን ልትይ ነው አይደል? ይሰራል።
ታዲያ እንዴት ነው ልጁ? ጥሩ ልጅ ነው።
በጣም አስተሳሰቡ፣ ለሁሉ ያለው አንድ አይነት ፍቅር፣ ግን አይኖቹ ማየት አይችሉም።
ዋናው የልጁ ስብዕና ጥሩ መሆኑ ነው እንጂ ማየት አለማየት ለመፈቃቀር መስፈርት አይሆንም።
አይ ልንገር ብዬ እንጂ እሱንም አውቃለሁ።
ታዲያ አስተዋውቂኛ። ታስተዋውቂኛለሽ አታስተዋውቂኝም?
እሺ አባቢ።
Hello።
Hello ዮሲ፣ ረበሽኩ?
አይ አልረብሽኝም።
ናፍቀኸኝ ነው የደወልኩት።
ቀን ተገናኝተን አሁን ናፈኩሽ።
እውነት ለመናገር ልክ እንደተለያየን ነው የናፈከኝ። ደግሞ ስለናፈከኝ እንጂ በዚህን ሰዓት አልደውልም ነበር።
በየትኛውም ሰዓት የመደወል መብት አለሽ።
ደስ ብሎኛል።
ከአንቺ በላይ እኔን ነው ደስ ያለኝ። ከሌሎቹ የተለየ ነገር አለሽ።
አመሰግናለሁ።
ደግሞ ስለደወልሽልኝ በጣም ደስ ብሎኛል።
ነገ እንዳትቆይ እሺ?
አልቆይ።
ደህና እደር።
ደህና ደሪ። ይቅርታ፣ የዚህን የሞተር ዋጋ ማወቅ ፈልጌ ነበር።
210 ሲሲ 34,000 ብር።
አመሰግናለሁ።
እሺ።
አጫውተኝ።
እንዴ ከዚህ በላይ እንደምን አባሽ ነው የሚያስገበግብሽ? አጫውትሻለሁ። ኧረ ኧረ እባክሽ አትስገብገቢ። ቆይ ሄሎ፣ ስማ፣ አልጋን ፍቅር ይዤበታለሁ።
አጫውተኝ።
ለምን አባሽ አልጋን ፍቅር ይዤበታለሁ። ስወጣ እደውልልሃለሁ። እዚች አካባቢ ድርሽ እንዳትል
አጫውተኝ።
እ ከማን ጋር ስለሆነ ምን አገባህ አንተ ደግሞ? በቻው ቻው። ምን አባሽ ነው የሚያስገበግብሽ? ወንድ አታውቂም። ፈታው።
ብሬን ስጠኝ። ስንት ነው የላከችው?
2000 ብር።
2000 ብር። ስማ፣ ከሚላከው ፍራንክ ላይ 5 ሳንቲም ቀንሳለሁ ብትል ደፋለሁ።
ምን ሆነሽ ነው?
ምንም።
እና ለምን አለቀሽ?
አንዳንድ የማልፈልጋቸው ትውስታ ውስጥ ገብቼ እንጂ ምንም የተፈጠረ ነገር የለም።
ምንድን ነው ያስታወስሽው? ውብዬ እባክሽ እባክሽ እንድትነግሪኝ እፈልጋለሁ።
Hello እማ፣
ዘላለምዬ እንዴት ናችሁ?
አለን። ሰላም ነሽ እማ?
አለ። ገንዘቡ ደረሳችሁ?
አዎ ደርሶናል።
ታዲያ ወሩ እስኪያልቅ ድረስ አብቃቅታችሁ ተጠቀሙ።
እሺ።
5,000 ብር ልኬላችኋለሁ። ወር እስኪደርስ ድረስ ሌላ ገንዘብ ስለማልክ በደንብ ቆጥባችሁ ተጠቀሙ።
ምን?
5,000 ብር፣ 5,000 ብር፣ 5,000 ብር፣ 5,000 ብር፣ 5,000 ብር፣ 5,000 ብር።
እንደምታፈቅሪው መናገር ከበደሽ? ዝም አልሽ?
አባቢ ፈራው።
ይገባኛል ስሜቱ። እንደኔ እንደኔ ዮሴፍ በደንብ ያውቅሻል፣ ጥሩ ልጅ መሆንሽንም ይረዳል። ስለዚህ አንቺን ይሆናል የሚጠብቀው።
ያልገባ ምን መሰለ፣ ከዮሴፍ በፊት ወንድሙን ነው የማውቀው። ወንድሙ ደግሞ አብሬው እንደሆን ይፈልጋል። ወንድሙ እንደሚፈልገኝ ደግሞ ዮሴፍ ያውቃል።
ይኸውልሽ የሆነ የማያልቅ ታሪክ ያለው መጽሐፍ አታስመስዪ። ዋናው ማወቅ ያለብሽ ከወንድሙ ጋር እንዴት እንደተገናኛችሁ እንደተዋወቃችሁ ያለውን ዙሪያ ጥምጥም ታሪክ አይደለም፣ ለዮሴፍ ያለሽን ስሜት ብቻ ነው። ይገባኛል። የአፍቃሪ ሀሳቡ ሩቅ፣ መፍትሄው ደግሞ አይኑ ስር ነው። ስለዚህ ደፍረሽ ጠይቂ።
ቁጭ በል። ምን አጠፋሁ? እኔ አሁን የምፈልገው ከተላከው ብር ላይ የቀነስከውን ብር ብቻ፣ አለበለዚያ ግን እገልሃለሁ።
በጣም አዝናለሁ። ህልሜን ለማሳካት እያጠራቀምኩ ከማስቀምጠው ገንዘብ ላይ አልሰጥም።
አንተ ልጅ መሞት ነው እንዴ የምትፈልገው? ትሰጠኛለህ? አትሰጠኝም? አትሰጠኝም? አትሰጠኝም?
ዘላለም ተው!
Hello ዮሴፍ፣ ውብ አለም ነኝ። ዛሬ ቀረህ፣ በሰላም ነው?
ውብዬ፣ ዘላለም ነኝ። ለትንሽ ጊዜ ስልኩን ይዤበት ነው።
Hi ዞላ፣ ታዲያ እንዴት ነው ማግኘት የምችለው?
ወይ ሲመጣ ይደውልልሽ።
እሺ፣ አመሰግናለሁ። ቻው።
እሺ፣ ቻው።
እንዴት ታናሽ ሲመታ ዝም ትላለህ?
ክርስቶስ እኮ በደረቅ አለንጋ 6666 ጊዜ የተገረፈው በታላላቆቹ ሳይሆን በታናናሾቹ እንደሆነ ረሳሽ?
ረሳሁት።
አይሽ፣ በታናሹ የሚገረፍ ታላቅ ነው። ደግሞ ሁለተኛ እንድታለቅሽ አልፈልግም። ይልቅ ያለሁበትን ችግር እንድረሳ ሳቅ ፍጠሪልኝ።
በእናትህ ምን አድርጎ ነው ግን እንደዛ ያደረግከው?
ስለ እሱ ልታወሪ ነው እንደ ቀጠርሽ?
በጣም ነው ያዘንኩብህ። እንደዚህ አይነት ሰው አትመስለኝም ነበር።
አይደለም እኮ ብዬ፣ እኔ ከኔ ውጪ ከማንም ሰው ጋር ስትሆኝ ሳይሽ ደስ ስለማይለኝ ነው። ዮሴፍም ቢሆን።
ምንድን ነው የምታወራው? ሲጀመር የመጣሁት ባደረግከው ነገር አዝኜ ላናገር ነው። ደግሞ እኔ እናንተ የፍቅር ግንኙነት ነበረ
አይ።
እና
እሺ እንዳልሽው።
ይቅርታ ወንድሜ፣ ይቅርታ።
ሰላም፣ ማን ልበል?
ባለፈው እኛ ሱቅ መጥተህ ሞተር ጠይቀኸኝ ነበር። በዚሁ አጋጣሚ አንድ ግቢ ተማሪ ነህ።
ታዲያ ስምህን ንገረኛ።
ያሬድ እባላለሁ።
ዮሴፍ።
ልሸኝ እችላለሁ?
ካላስቸገርኩ። እና ትምህርት እንዴት ይዞሃል?
በጣም አሪፍ ነው። ትንሽ ከስራ ጋር ስለሆነ ይከብዳል። ቅድም ያልኩ ሱቅ የቤተሰቤ ሱቅ ነው። ለቤተሰቤ ብቸኛ ልጅ ስለሆንኩ ሱቁን የማስተዳድረው እኔ ነኝ።
በጣም ደስ ይላል።
ግን ሞተሩን ለማን ፈልገኸው ነው?
አይ ለእኔ ነው የፈለግኩት።
ማለት?
ስቀልድ ነው። ለወንድሜ ነው። ሞተር በጣም ነው የሚወደው።
እኔ ደግሞ ለአንተ መስሎኝ በጣም ገርሞኝ ነበር። ለማንኛውም ተጫወት።
አመሰግናለሁ።
وترشح لجائزة المهر في مهرجان دبي السينمائي الدولي. شخصية طموحة وجذابة.
ደህና አመሻችሁ።
Freeze frame على المخرج الإماراتي عبد الله. الإمارات أحاول أضيف للحركة السينمائية.
ይቅርታ አለምዬ፣ ትንሽ ያልጨረስኩላቸው ስራ ነበረች። እሱን ልጨራርስላቸው እኮ ብዬ ነው። ይቅርታ።
ትሰሚኛለሽ? ከዚህ በኋላ ትዕግስት ያልቋል። ለሴትዮሽ ደውለሽ ግርድናሽን ታቆሚያለሽ።
ግርድና?
ከዚህ በፊት በተደጋጋሚ ተነጋግረናል። ታዲያ ገረድ ካልሆንሽ አንድ ቤት ውስጥ ይህን ያህል ጊዜ ምን ትሰሪያለሽ?
ترشح لجائزة المهر في مهرجان دبي السينمائي الدولي. شخصية طموحة وجذابة. Freeze frame على المخرج.
ዮሲ፣ ወደ መስኮቱ ሂድ።
እሺ። ደርሻለሁ።
ክፈተው። እኔ በጣም የምወደውን ልምዴን ላካፍል ስለፈለግኩ ነው። ጨረቃው፣ ከዋክብቶቹ፣ ንፋሱ፣ በአካባቢው ያለ ጸጥታ፣ ሁሉ ነገር።
ስለ እውነቱ በጣም ደስ ይላል።
ዮሲ፣ መቼም ቢሆን ላጣ አልፈልግም። ታስፈልገኛለህ። ከአንተ ጋር ስሆን የሚሰማኝ ስሜት ከማንም ጋር ሆኜ ተሰምቶኝ አያውቅም።
እኔም ለአንቺ የተለየ ክብር እንዳለኝ ደጋግሜ ነግሬሻለሁ። ግን በቃ ስንገናኝ ስለ እኔና ስለ አንቺ እናወራለን።
እሺ፣ ደህና እደር።
ደህና እደሪ።
ዮሲዬ አፍቅሬያለሁ።
እኔም ለአንቺ የተለየ ስሜት እንዳለኝ ደጋግሜ ነግሬሻለሁ። ግን ከአንቺ ጋር መሆን አልችልም።
ለምን?
ከራሴ በላይ የምወደው ወንድሜ እንደሚያስብሽ አውቃለሁ።
ግን እኔ እና እሱ ፍቅር እንዳልጀመርን ታውቃለህ አይደል?
እባክሽ እባክሽ አታስጨንቅኝ ውብዬ። ከዚህ በኋላ ላስቸግርሽ አልፈልግም። ደግሞ ሁሌም ቢሆን ከአንቺ የተሻለ ጓደኛ እንደማላገኝ አውቃለሁ። አመሰግንሻለሁ።
ዝም ባላየ ማለት ነው። ግን አፈርኩ አይገልጸውም።
ስማ፣ እኔ እናንተ ማን ነው ሞሽሮ ያጋባን?
ማንም።
ከዚህ በኋላ እኔን በተመለከተ ቃል ልታወራ አትችልም። እሺ?
እሺ፣ አንቺ ግን ተረጋጊ። ለምን ቁጭ ብለን አናወራም?
በጉልበት የምታምን ደደብ ነህ።
በጣም ቆንጆ ሞተር ይመስላል።
በአሁን ሰዓት ካሉ ዘመናዊ ሞተሮች አንዱ ነው። በቅርቡ ሌላ አዲስ ዘመናዊ ሞተሮችን እናስገባለን።
ቆንጆውን ሞተር ነው ለወንድሜ መግዛት የምፈልገው።
በገባበት እሸጥልሃለሁ። ፍራንኩ ካልበቃህ ደግሞ ግማሹን ከፍለኝ ግማሹን ቀስ ብለህ ትከፍለኛለህ።
አመሰግናለሁ።
ችግር የለውም።
ግን የምወስደው የወንድሜ ልደት ሲከበር ነው።
ደስ ይለኛል። ደስ ባለ ሰዓት መውሰድ እችላለሁ።
እባክህን ይሄን ልጅ ያለ ምክንያት አታሰቃየው።
ምን አገባሽ? በእኔና በዮሴፍ መሃል ጣልቃ እንዳትገቢ ነግሬሽ አልነበረም እንዴ?
እንዴት አያገባኝም? ዛሬም ሰራተኛ ናት ብለህ ብታስብ እኮ ለእኔ ግን ያደራ ልጆቼ ናት።
ፋ እሱ እኔን አይመለከተኝም።
ያደራ እናትነቴን ተቀበል እያልኩ አይደለም፣ ግን በጭፍን አመለካከት ይሄን ልጅ አታሰቃየው ነው።
ደግ አደረግኩ። ትሰምኛለሽ? አንቺ እዚህ ቤት ስራሽ ሰራተኛ ነሽ። ዝም ብለሽ ስራሽን ስሪ። ይሄ እንደ እናት አያድርግሽ።
በዚህ ዓለም ላይ ሰዎችን ማስገደድ ይከብዳል። ግን እርግጠኛ ሁኝ፣ አንድ ቀን ወይ እሱ ያፈቅርሻል፣ አሊያም ከጊዜ በኋላ አንቺ ትረሻዋለሽ።
መቼም እንደማረሳው አውቃለሁ። አይደለም ልረሳው፣ ቀን አግኝቼው ማታ ይናፍቃል።
ቃል እንድትገባልኝ እፈልጋለሁ።
ምን?
ባታፈቅረኝም እንድትርቀኝ አልፈልግም።
ለእኔም ቃል እንድትገቢልኝ እፈልጋለሁ።
እሺ።
እንድትርቅኝ አልፈልግም። ሁሌም ከጎኔ እንድትሆኝ እፈልጋለሁ።
ቃል።
ቃል።
የኮሌጁ ተማሪዎች ነገ ባህር ዳር ጉዞ እንዳለባቸው ሰማህ?
ኧረ አልሰማሁም።
ነገ ሄደው ከሳምንት በኋላ ነው የሚመለሱት። እኔ ስላልፈለግኩ አልሄድም አልኩ።
ለምን ቀረሽ?
ከአንተ ጋር መሆን ፈልጌ።
ተኝቷል ብለህ አፍነህ ልትገለኝ ነው አይደል የመጣኸው?
ነገ ክፍለ ሀገር እንደምትሄድ ሰምቼ ፊትህ ልዳብሰው ነበር።
ዮሴፍ እንቃርጌ ነው የምገልህ። ለምንድን ነው የምትፈታተነኝ? ተወኝ።
እንደማትገለኝ አውቃለሁ። ዘሌ፣
አትበለኝ።
እውነት ለእኔ ያልተረዳው ፍቅር አለ።
ውጣልኝ፣ ውጣልኝ።
ስላወቅኩ በጣም ነው ደስ ያለኝ። ደግሞም ከጠበቅኩ በላይ አሪፍ ልጅ ነው።
አመሰግናለሁ። በነገራችን ላይ ሱፍ በጣም ነው የሚያምርበት።
አባቢ ነገር ደግሞ ያምርብህ የለ እንዴ?
አይ ውይ፣ አንቺ ነገር ይገርመኛል እኮ እኔ።
ይልቅ ምን ስራ ላግዝሽ?
አይ ምን ታግዥኛለሽ? ባይሆን የዮሴፍን አልጋ አንጥፊለት።
እሺ። ማን የሳለው?
ያኔ አይኔ በሚያይበት ወቅት የሳልኩት ነው።
በጣም አሪፍ ስዕል፣ ግን አንዷ ቄጤማ የጠወለገች ትመስላለች።
ስዕሉን ጨርሼዋለሁ ብዬ አስብ ነበር፣ ግን ስለ ጠወለገችዋ ቄጠማ ሳስብ እንዳልጨረስኩት ይሰማኛል።
እስኪ ስለ ቄጤማው ንገረኝ። ምን ለመናገር ፈልገህ ነው?
ስለ ቄጠማዋ ማወቅ ከፈለግሽ አባቴ የጻፈልኝ ደብዳቤ አለ። ቤትሽ ወስደሽ አንብቢው።
እሺ።
ልጄ፣ ስለ አንድ ቦይ ስር ስላደገ ቄጤማ ልንገር። ክረምት ላይ ኃይለኛ ጎርፍ መጣበት። ያም ጎርፍ
ተንሳፋፊ ቁሶችን ይዞ ወደ ቄጤማው መጣ። ቄጤማውም ጎንበስ ብሎ ቁሱንም ጎርፉንም በላዩ ላይ አሳለፈው። ሁሉንም ካሳለፈ በኋላ ጎርፉ ሲደርቅለት መልሶ በኩራት ቀና አለ። ልጄ፣ እንደ ቄጤማው ሁን፣ ሁሉንም ጎንበስ ብለህ አሳልፈው። በትህትና ያጎነበሰ በኩራት ቀና ይላል።
ልጄ ቄጤማዬ፣ ደህና ዋል፣ ደህና ደርና የሞት ቃሌን ፈጽም።
ገና በልጅነት ያነበብኩት ደብዳቤ ነው። አንድ ቀን የአባቴን የእጅ ጽሑፍ እያየው ደጋግሜ እንደማነበው ተስፋ አደርጋለሁ።
ላንብብልህ?
አመሰግናለሁ። የአባቴን የእጅ ጽሑፍ እኔው ራሴ ነኝ ማንበብ የምፈልገው። ምነው ዝም አልሽ?
ይቅርታ።
ስለ ሳምሽ ውብዬ፣ እኔም እኮ ወንድሜ የሚያፈቅርሽ ስለመሰለኝ ነው እንጂ አፈቅርሻለሁ። አባትሽ በጣም ጥሩ እራት ነው የጋበዙ።
ከአንተ ጋር ስለሆንኩ ይሁን የሬስቶራንት ምግብ የወደድኩት።
ምናልባት ውብዬ፣ ስለ ሁሉም ነገር አመሰግናለሁ።
አብረሽኝ ስለሆንሽ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። ዶክተር፣ እንድትተባበሩኝ እፈልጋለሁ።
ቢሆን ደስ ይለኛል። ጓደኛሽን የቀደሙ ብዙ የዓይን ብሌን የሚያስፈልጋቸው ሰዎች አሉ።
እና ለጓደኛዬ ማግኘት አልችልም ማለት ነው?
አዝናለሁ። ለማንኛውም ይመዝገብና ወረፋውን ይጠብቅ።
አንዳንዴ ይከፋኛል። ብዙ ማየት የምፈልጋቸው ነገሮች አሉ። የምር ወንድሜን ማየት እፈልጋለሁ። እና የኔ ህይወት ይህን ይመስላል።
ለወንድም ያለ ፍቅር በጣም ይገርማል። እኔ ወንድም ስላሌለኝ ወንድም ያለ ሰው ሳይ በጣም እቀናለሁ።
ቡናው አይደርስም እንዴ?
እየፈላ ነው። ስኳር ይዘሽ ነይ ሂጂና።
እሺ።
ውይ ዘላለምዬ በሰላም መጣ? እንዴት ነህ?
ሰላም ገባ።
ዮሴፍ፣ ቆይ ግን እስከ መቼ ነው የኔ የሆኑትን ነገሮች እየነጠቅክ የራስህ ስታደርግ የምትኖር? የቤተሰቦቼን ፍቅር ያጣሁት ባንተ ነው ዮሴፍ። ተወዳጅ ልጅነቴንም እኮ ያጣሁት ባንተ ነው። ቆይ ለምን ከህይወቴ አትወጣም? ለምን ትከታተለኛለህ? ይኸውልህ ሁሉንም ችዬ ዝም ብዬ አልፌሃለሁ። አሁን ግን ውብዬን ስትነጥቀኝ ዝም ብዬ አላይ። ባልፈልግም እገልሃለሁ ዮሴፍ። ግን ቆይ ምን አድርጌሃለሁ? ይሄን ያህል ምን አደረግኩት? ሰላም ምን አደረግኳችሁ? ዮሴፍ ምን አድርጌሃለሁ? ልቀቂኝ ሰላም። አንቺም እኮ አትወጂኝ። እኔን ማንም አይወደኝ።
ምንድን ነው ጩኸቱ?
ውብዬ አልቻልኩም፣ አፍቅሬሻለሁ።
እንዴ ምንድን ነው የምታወራው? ሲጀመር እኔ አንተን መራቅ ስለሌለብኝ እንጂ አፍቅሬ አይደለም ጓደኛ የሆንኩት።
ቆይ አንቺ እንድታፈቅሪኝ የግድ አይን ያለማየት ነበረበት?
ምን? እኔን አፍጠው የሚያዩ አይኖች ብዙ ያላዩት ነገሮች አሉ። ማየት በአይን ሳይሆን በልብ ነው። በልቡ ያየኝን ዮሴፍን አፍቅሬዋለሁ።
አይሆንም ውብዬ፣ ዮሴፍ ፍቅር አያስፈልገው። በፍቅር ተከቦ ነው የኖረው።
እኔን ነው ፍቅር የራበኝ ውብዬ፣ እኔ ነኝ ፍቅር የጠማኝ። እባክሽን አፈቅርሻለሁ እሺ በይኝ።
አልችልም፣
ትችያለሽ ውብዬ፣ ትችያለሽ፣ ትችያለሽ ውብዬ፣ እንዳትሳሳች።
አልችልም፣ አልችልም፣ አልችልም።
ዮሴፍ አለማየቱን ምክንያት አድርጎ ያሳደደ ፍቅር ሲነጥቀኝ የኖረ ጨካኝ ሰው።
በቃ እድሜ ልክህን ጨፍነህ ብትኖር መልካም ነገር የሚያደርግ ልብ እንደሌለህ አውቃለሁ።
እሱንማ አውቃለሁ፣ ግን ከአቅሜ በላይ ሆነ።
ይሁንሽ ሰላምዬ፣ ከአንቺ የተሻለ ዘመድ የለኝም። እስከ ዛሬ ድረስ ችለሽ።
እታለም፣ እኔንም ተረጅኝ እንጂ ውለታሽ ስላለብኝ እስካሁን ቆይቻለሁ። አሁን ደግሞ የኔም ልጅ የኔ እንክብካቤ ያስፈልጋታል።
እነሱስ ልጆችሽ አይደሉ? አንቺ ጥለሻቸው ከሄድሽ ማን አላቸው? እባክሽን ሰላምዬ፣ ጥቂት ጊዜ ታገሺ እባክሽን።
እሺ።
በጣም አመሰግንሻለሁ ሰላምዬ።
ውብዬ ይቅርታ አድርግልኝ። አልከፋሁሽ አይደል? ይቅርታ አስቀይሜሻለሁ። ዮሴፍ ወንድሜ ነህ ትለኝ የለ ለምን አትተወኝ? አላሳዝንህ? ከልጅነት እስከ እውቀት እያሳደድክ ፍቅር ስትነጥቀኝ ኖርክ። ዝም አልኩ። አሁን ለምን በምወዳት ሴት መጣብኝ? ለምን ዮሴፍ ለምን? ሁሉንም ዝም ብያለሁ። ሁሉንም እሺ ያልክ ስትገለኝ ዝም ብዬ ኖሬ አሁን ግን አልችልም። በውብዬ ስትመጣ ቁጭ ብዬ ዝም ብዬ አላይም። ዮሴፍ ባልፈልግም እንቅ አድርጌ ዮሴፍ ተወኝ፣ አትድረስብኝ ዮሴፍ። አይ ካልክ ግን እገልሃለሁ፣ እገልሃለሁ ዮሴፍ።
አያነሳውም።
ምናልባት ጥሩ ስሜት ላይ ስላልሆነ ሊሆን ይችላል። ነገ ሲረጋጋ ደውይለት።
ልጁ ምንሽ ነው?
ፍቅረኛዬ ነው።
እንዲገባሽ የምፈልገው ነገር ፍቅረኛሽን ለመርዳት ብለሽ አይን ብሌንሽን አውርሰሽ የራስ ማጥፋት ሙከራ የማታደርጊ ከሆነ ብቻ ነው ብሌንሽን ማውረስ የምትችይው።
ዶክተር፣ እኔ ራሴን አላጠፋም፣ ግን ስሞት አይኔን እንዲወርስ እፈልጋለሁ።
ደህና ሕክምናውን ማግኘት የሚችለው በአይን ምርቃዜዎች፣ በአደጋ፣ በምግብ በተለይም በቫይታሚን ኤ እጥረት እና በኩፍኝ በሽታ ሲሆን ብቻ ነው። ስለዚህ ይህን ተመርምሮ አረጋግጧል?
አዎ።
ስምሽን ማን ነበር ያልሽኝ?
ሊሊ።
እሱን ተይው።
አንቺ የሌለሽ ጊዜ፣ አንቺ የሌለሽ ጊዜ
እስኪ ለዛሬ ብቻ ውብ አለምን ሁኚልኝ።
የቆምኩበት ጠፋኝ ተጫነኝ ትካዜ።
ውብ አለም
አንቺ የሌለሽ ጊዜ፣ አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ።
ለእኔ ምን እንደሆነች ታውቂያለሽ? አይገባሽም፣ በፍጹም አይገባሽም።
ጀንበር ብትወጣ ከኔ ዘንድ የለች፣
ብቻ ውብ አለምን ሁኚልኝ።
ብትቀር ገላን እንጂ ልቦናን አትሞቅም። አዳር ያልተመቸ ውሎ የማልቀና ብቸኝነት ጸና። እንቅልፌ ታሞ አይኖቼ ላይ ሞተው ናፍቆት አንጀቴ ስስለቱን ከተተው በሚዳሰስ ጽልመት ዙሪያዬ ታጠረ ነገር ተሳከረ። አንቺ የሌለሽ ጊዜ፣ አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ። አንቺ የሌለሽ ጊዜ፣ አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ።
ምንጊዜም ቢሆን ላጣሽ አልፈልግም።
አንቺ የሌለሽ ጊዜ፣ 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 አንቺ የሌለሽ ጊዜ ተጫነኝ ትካዜ።
አንቺ ከኔ ውጭ ከማንም ጋር ስትሆኝ ሳይ ደስ አይለኝም። ህይወቴን በሙሉ አብሬሽ መሆን እፈልጋለሁ። ውብዬ አፈቅርሻለሁ። ማነሽ?
ውብ አለም።
አንቺ ውብ አለም አይደለሽም። ውብ አለምን ማንም አይተካልኝም። ማንም ቢደረደር ውብ አለምን አይሆንም። ውጪ ውጪ፣ ወደምትወጪበት ውጪ።
ወዴት ነው የምወጣው? እንዴ መሽቷል እኮ እንዴ! ወዴት ነው የምሄደው?
አኩኩሉ አኩኩሉ
አኩኩሉ አኩኩሉ አልነጋም።
እዚህ ያልክ ዮሲ፣ እናት ትመሰገናለች። እኔ እኮ ባልወልዳችሁም ልጆቼ ናችሁ።
አውቃለሁ፣ ግን የሆነ ቦታ ለመሄድ ስለወሰንኩ
የት ነው የምትሄደው?
እኔ እንጃ። ወንድሜ ከዚህ ቤት እንደወጣ ይፈልጋል። ስለዚህ እሱን ደስ እንዲለው ሰሞኑን ከዚህ ቤት እወጣለሁ።
ዮሲ፣ እስከዚህ ሰዓት ድረስ እዚህ ቤት ያለሁት አንተ ስላለህ ነው። ከዚህ በኋላም አንተ ካለህ ብቻ ነው የምኖረው። የትም አትሄድም። ቆይ እሱ ስላለ ብቻ የሚሆን ነገር አለ እንዴ?
አዎ፣ እኔ ስላልኩት ብቻ የሚሆን ነገር አለ። ምክንያቱም በዚህ ቤት ላይ የመወሰን መብት ያለኝ እኔ ብቻ ስለሆንኩ አንቺም እሱም ምንም አያገባችሁ። ቆይ ግን አንቺ ለምንድን ነው መጀመሪያ የራስሽን ማንነት ዞር ብለሽ የማታየው?
ማንነትህንማ ዞር ብለህ የማታየው አንተ ነህ። ስማ ዘላለም፣ ዮሴፍን ከዚህ ቤት አስወጣዋለሁ ብለህ በህይወትህ የምትጸጸትበትን ጥፋት እንዳትፈጽም።
ሰላም እባክሽ። እዚህ ነው ያለኸው?
ምን ፈለግ?
እንደዚህ ማለት አልነበረብኝም። ገንዘቤ እንድትመልስልኝ እፈልጋለሁ።
ገንዘቤን የራሴን ብር እየደበክ ስታጠራቅም የቆየው አንሱ ገንዘቤን ስትል አታፍር? ይኸውልህ ይልቅ ነገ እዚህ ቤት ልደቴን አከብራለሁ። ብዙ ሰው ስለሚመጣ እዚህ ቤት ላይ አልፈልግም። እዛ ማደሪያ አንፈልግም።
ያልከኝን ሁሉ አደርጋለሁ። ነገር ግን ገንዘቤን መልስልኝ።
ምን አባ እንዳታመጣ አልሰጥህም።
ዮሲ፣ ዮሴፍ፣ ዮሲ፣ ዮሲ፣ ዛሬ ቀጠሮ ነበረን። እየጠበቅኩ እኮ ነው።
ያሬዶ፣ ሞተር ሳይክሉ ልገዛ አልችልም።
ታዲያ ተረጋግተህ አውራኛ።
ገንዘቡን ወንድሜ ይወስዱብኛል። ገዝቼ ለልደቱ ብሰጠው ደስ ይለኝ ነበር። ያሬዶ፣ አሁን ጥሩ ስሜት ላይ አይደለሁም። ከዚህ በላይ ከአንተ ጋር መቆየት አልችልም። አመሰግናለሁ።
ወደ ልጆቹ ጋር መሄድ አለብኝ።
በዚህ ሰዓት?
ይብላ አለምዬ።
ልደት ለዞላ፣ መልካም ልደት፣ መልካም ልደት፣ መልካም ልደት።
እኔም እኮ ሳልረዳሽ ቀርቼ አይደለም። ለልጆቹ የምታስፈልጊያቸውን ያህል ለልጃችንም ስለምታስፈልጊያት ነው። ግን እስከ መቼ?
ጥቂት ጊዜ ትንሽ ቀን ታገሽኝ ስላለችኝ ነው።
እሺ።
እሺ።
አዎ።
Hello፣
ስልኩን ስላነሳልኝ ደስ ብሎኛል። እባክህ ፍቀድልኝና ነገም ብቻ ልይ። ይኸውልህ ከነገ ካለፈ የምንገናኝ አይመስለኝም። በዚህ ሰሞን አንዲት ዶክተር ትደውልልሃለች። እሺ፣
እኔም ነገን ብቻ ላገኘሽ እፈልጋለሁ።
አመሰግናለሁ።
ደህና ደሪ።
ደህና እደር።
ሃሎ።
Hi ዮሲ፣ ስልክን ደጋግሜ ስሞክረው እምቢ አለኝ። ሞተር ሳይክሉን አትወስደውም እንዴ?
ያሬድ፣ ገንዘብ እንደሌለ ነግሬሃለሁ።
በእኔና በአንተ መሀል ስለ ገንዘብ ባናወራ ደስ ይለኛል። ጓደኝነታችን ይበልጣል። ይልቅ ያለህበትን ንገረኝና ሞተር ሳይክሉን ይዤ ልምጣ።
እ? አልገባኝም።
ግድ የለም፣ ገንዘቡን አንድ ቀን ስታገኝ ትከፍለኛለህ።
ያሬዶ በጣም አመሰግናለሁ።
ችግር የለም።
Ethiopian girl, wine, wine, Habesha girl, wine, wine, what the black girl, wine, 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 over your head, over your head, over your head.
My love, there's only you in my life, the only thing that's right.
My first love.
እዚህ ግቢ እንዳላይ ብዬ አልነበር እንዴ? ለምን መጣ?
ምን ልትሰራ መጣ?
ዮሴፍ፣ ለምንድን ነው የምታሸንፈኝ?
ሁለታችንም ወንድማማቾች ነን። በመሃላችን መሸናነፍ የለም።
ቆይ የኔ ክፋት በበዛ ቁጥር ያንተ ደግነት የሚጨምረው አንተ ማን ነህ?
ወንድምህ ነኝ። ሰዎች የሚፈልጉትና የሚወዱትን ነው የሚሰጡ። እኔ ግን የምትወደው ነው የምሰጥህ።
የምወዳቱ ባለምንም አነጥቀኛል። ዮሴፍ፣ እንደወድህ ትፈልጋለህ? እንግዲያውስ ጥላኝ። በጣም እንደወድህ ከፈለክ ደግሞ በጣም ጥላኝ። ትችላለህ። ጥላኝ፣ ጥላኝ።
ምንድን ነው? ምንድን ነው? ምንድን ነው? አሁንስ አልበዛም? አልበዛም ወይ? ብዙ ግፍ የሰራ አልመሰለህም? ይሄ ምስኪን ልጅ አንድ ቀን ተደስቶ ሳይኖር ተረግጦ በኖረ ጭራሽ ልትገለው ነው? ጭራሽ ማንስ ባጠፋው ማን ይቀጣል? በልጅነታችሁ ለሱ ብናዳላ ታሞ የቤተሰቡ ልዩ እንክብካቤ ስለሚያስፈልገው እንጂ አንተን አሳንሰን እሱን ለማስበለጥ አልነበረም። ጥፋት ቢሆንስ ብንቀጣ እኛ እንቀጣ እንጂ እሱ ምን ባጠፋ ምን በበደለ? ዘላለም እስከ ዛሬ ያልነገርንህን ታሪክ እነግርሃለሁ።
ሰላም ተይ፣
አንተና እሱ እንደምታስበው በስጋው ወንድማማቾች አይደላችሁ።
ሰላም፣
የዮሴፍ እናት ከአንድ ልጅ በላይ መውለድ ስለማትችል ወንድም እንድትሆነው በጉዲፈቻ የመጣ ልጅ ነህ።
ሰላም።
በገዛ ቤቱ ነው ስታሰቃየው የኖርከው። እሱ ሚስጥሩን ሚስጥር አድርጎ በገዛ ቤቱ ሲሰቃይልህ ነው። ለምን ለምን?
እኔ እናንተ ከመቼ ወዲህ ነው ራት አብረን በልተን የምናውቀው?
ወንድምህ እኮ ነው።
ወንድምህ አትበል፣ ያመኛል።
ማንስ ባጠፋው ማን ይቀጣል?
እንቃርኬ ነው የምገልህ። ለምንድን ነው የምትፈታተነኝ? ተወኝ።
በጉዲፈቻ የመጣ ልጅ ነህ። በገዛ ቤቱ ስታሰቃየው የኖርከው።
አንተ ስለኔ ምንም አታውቅም።
እንዴት አላውቅም? ወንድምህ እኮ ነው።
ወንድምህ አትበል፣ ያመኛል።
ወንድሜ
አቤት
ይቅርታ አድርግልኝ።
ዘሌ፣ እባክህ እንደዛ አትበል።
ከእንግዲህ በኋላ በሄድክበት ሁሉ አልለይህም። እንቅፋት እንኳን አይመታህም። አንተ ብቻ ይቅርታ አድርግልኝ።
ዳግም የዓለም ሁሉ ብርሃን የኔ ሆነ ማለት ነው።
አዎ እንዳልከኝ ሁሉ ሆንልሃለሁ። ብርሃን ሆኜ በሄድክበት እከተልሃለሁ። ዮስዬ ምርኩዝ እንኳን አትይዝም፣ እኔ ምርኩዝ እሆናለሁ። ብቻ ይቅር በለኝ።
ዘሌ፣ ምንም እኮ አላረክኝም። በጣም ነው የምወድህ።
እኔም እወድሃለሁ ዮስዬ።
ምን አለ ብትሆን ባዶ ምድር ብትጨልምብኝ እግሬ መርገጫ አላጣ ማያዬ ተስፋ ስለሆንክ አይኖችህን ለማየት በጉጉት መጠበቄ ትመጣለህ ብዬ እንጂ በብርቱ መናፈቄ
ዘልዬ እንዳልከው ከእንግዲህ ምርኩዝ አያስፈልገው።
አይኖችህን ለማየት በጉጉት መጠበቄ ትመጣለህ ብዬ እንጂ በብርቱ መናፈቄ እንጂማ ኮከብ አልቆጥር ጨረቃን አላይ እንጂማ ምን አደርጋለሁ ሌሊት ብርዱ ላይ እንጂማ
ለዚህ ነው
ከዋክብት አልቃይ
ምርኩዝ ሆነሃለሁ፣
እንጂማ ምን አደርጋለሁ ሌሊት ውጡ ላይ
በትር እንኳን እንድትይዝ አልፈቅድልህም ያልከኝ።
አትላከኔ ምርኩዜ በትሬ ተስፋ ብርሃኔ ለወጋገኔ
ዘሌ በዚህች መሀረብ ላይ ጽፈህ ካወረስከኝ ብርሃን በላይ ታስፈልገኛል።
ስጦታዬ ነህ አንተም ያለኔ ማንም የሌለ ስጦታህም እኔም ያለ አንተ ማንም የሌለ ይኸው ከድንጋዩ ስር አፈር ለብሰህ ምርኩዝ ልትሆነኝ ቃል ገብተህልኝ ምን ክፉ አየህ? በዓይንህ ያየሁት ደግነትህን ለዘላለም አልሞትክም ለኔ ሁሌም አይነ
የእውነት ባወረስከኝ ብርሃን ቀን በቀን እየመጣሁ አያለሁ።
ምን አለ ብትሆን ባዶ ምድር ብትጨልምብኝ ሌሊት ውጡ ላይ አትላከኔ ምርኩዜ በትሬ ተስፋ ብርሃኔ ነወጋገኔ።